ዛሬ ያው በተወሰኑ ነገሮች ማህበረሰባችንን ያው ከመዘናጋት ለማንቃት የተወሰኑ ሀሳቦችን ለመስጠት ነው። አሁን ወቅታዊ ሆኖ እንደ ሀገርም እንደ አካባቢም እያስቸገሩ ካሉ ከወረርሽኝ ስርጭት ጋር በተያያዘ ነው የተወሰነ ሀሳብ ለመስጠትና ማህበረሰቡ የራሱን ጥንቃቄና አካባቢውንም ያሉ ማህበረሰቦች በማንቃት የጋራ ርብርብ በሚፈልጉ ሀሳቦች ላይ የተወሰኑ ሀሳቦች ለመስጠት ነው። ስቀጥል ምናልባት የዛሬው እዚህ ሚዲያ ላይ ሆነን መልእክት ለማስተላለፍ የፈለግንበት ሁኔታ ከአጣዳፊ ተቅማጥና ትውከት ጋር በተያያዘ በብዙ አካባቢዎች በተለይ ደግሞ በደቡብ ክልል በጋሞ፣ ወላይታ፣ ሀዲያ እንዲሁም ደግሞ አሁን እየተጠጋን መጥቶ ደግሞ እዚሁ ጉራጌ ዞን ውስጥ አሽጌ ወረዳ ቦረር ቀበሌ አካባቢ ተከስቶ ወደ 38 ሰዎች በዚህ በሽታ የተያዙ ሰዎች እና ሞት ወደ 4 የተከሰተበት ሁኔታ ስላለ ከዚህ ጋር በተያያዘ ደግሞ የወረዳችን ማህበረሰብ ይህንን በሽታ አስቀድሞ ከመከላከል አንፃር መሰራት ያለባቸውና መደረግ ያለባቸውን ጥንቃቄዎች በተወሰነ መልኩ ለመጨመር ነው። ያው በተለያዩ ሚዲያዎችም የኛም የወረዳ ኮሚኒኬሽን እያስተላለፋቸው ያሉ የጥንቃቄ መልእክቶችን በአግባቡ ማህበረሰቡ እንዲጠቀማቸው። ከዛ ጋር በተያያዘ ኮሌራ የምንለው በሽታ በተህዋሲያን አማካኝነት ወይም ደግሞ በባክቴሪያ አማካኝነት የሚመጣ በሽታ ነው። በዋናነት የበሽታው ምልክቶች አጣዳፊ የሆነን ተቅማጥና ትውከት የቀላቀለ ህመም ነው። ስለዚህ በዋናነት ገዳይም በሽታ ነው። ሲገልም ያው የሰውነታችን የፈሳሽ መጠንን ከሰውነታችን እንዲጠፋ ወይም እንዲያልቅ በማድረግ ነው የሚገለው። ስለዚህ በዋናነት ምልክቶቹ የሚሆኑት የዚህ በሽታ ምልክቶች ቅድም ያልኳቸው ሁለቱ ነገሮች እንዳሉ ትውከትና ተቅማጥ እንዳለ ሆኖ ተቅማጡ ላይ ሩዝ የመሰለ ውሃ ወይም የሩዝ ውሃ የመሰለ እና ልንቆጣጠረው የማንችለው አይነት ተቅማጥ እንደሆነ ሊያውቅ ይገባል ማህበረሰቡ። ስለዚህ እነዚህ አይነት ችግሮች ሲገጥሙን በአፋጣኝ ከጤና ኬላ ጀምሮ እስከ ጤና ጣቢያዎች ያሉትን ቶሎ ቀርቦ ሕክምናዎችን ማድረግ ካልቻለ ቅድም ያልኳቸውን የሞት መጠንን እንዲጨምርና ሰው ላይም ሊደርሱ የሚችሉ ተጨማሪ ጉዳቶችን ሊያስከትል የሚችልባቸው መንገዶች አሉ ማለት ነው። በዋናነት የዚህ በሽታ መተላለፊያ መንገዱ ከእጅ ወደ አፍ ወይም ደግሞ በእጆቻችን ነካክተን ወደ አፍ በምናስገባቸው ነገሮች አማካኝነት የሚተላለፍ ነው። ስለዚህ በዋናነት ከውሃ ንጽህና፣ ከውሃ አያያዝ ጋር የተያያዙ ነገሮች ውሃ ከምንቀዳበት አምጥተን እስከ አፋችን እስኪገባ ያለበት መንገድ አንደኛው ነው። ስለዚህ እዚህ አካባቢ ላይ ማህበረሰቡ ውሃ አጠቃቀም ላይ የውሃ የሚይዝባቸው ማቴሪያሎችን ጥንቃቄ በተሞላበት ሊይዝ ይገባል የሚል ነገር አለ። ሌላኛው አብስለን የምንበላቸው ገዝተን የምናመጣቸው ምግቦች ደግሞ በተገቢው መንገድ መብሰል ያለባቸው ምግቦች አሉ። ለምሳሌ በገበያ የምንገዛቸው ጎመን፣ ቲማቲም፣ ድንች የመሳሰሉ ፍራፍሬዎችንም እነዚህ ነገሮችን በስነ ስርዓት አጥቦ ቀቅሎ መመገብ እንዳለበት እና ምግቦች ደግሞ አድረው የሚበሉባቸው ሁኔታዎች ደግሞ ቢያንስ አሙቆ እነዚህ ነገሮች መጠቀም ተገቢ ነው የሚል ነገር አለኝ። ከውሃ ጋር በተያያዘም ውሃዎችን እንደዚህ የምንጠራጠራቸው ውሃዎች ሲኖሩ ደግሞ በተገቢው መንገድ አሙቀን ወይም ደግሞ አፍልተን አቀዝቅዞ መጠቀም በዋናነት ይገባል የሚል ነገር አለኝ። ስለዚህ በተመሳሳይ እንደዚህ አይነት ምልክቶች ያሉባቸው አካሎች ሲገኙ በፍጥነት ለጤና ኬላዎች እንዲሁም ደግሞ ለጤና ጣቢያዎች በማሳወቅና ግለሰቡ ወይም ደግሞ ይህን ምልክት ያሳየው አካል እስከ ጤና ተቋም እስኪመጣ ደግሞ ተገቢውን የሆነ የፈሳሽ ORS ሊሆን ሚሪንዳ የምንላቸው ነገሮችን እየሰጠን ወደ ጤና ተቋም መድረስ መቻል አለበት ማለት ነው። ስለዚህ እነዚህን ነገሮች ማህበረሰቡ በሚከሰትበት ሰዓት ላይ ለጤና ተቋማቶችም መስጠት ይገባል የሚል ነገር አለኝ። በአራቱም ጤና ጣቢያዎቻችን በዚህ ፕሮግራም ላይ ወይም ለዚህ በሽታ ዝግጅት በሚል በጤና ጣቢያዎቻችን የሰለጠኑ ባለሙያዎች ሰልጥነው የገቡበት ሁኔታ አለ። በተመሳሳይ ደግሞ ከግብአት ጋር በተያያዘ እጃችን ላይ ያሉ ነገሮች ከ ORS ጀምሮ ከ fluid ወይም ደግሞ በ emergency መሰጠት ያለባቸውን የመድኃኒት እንትኖች ቅድመ ዝግጅቶች የተደረገበት ሁኔታ አለ። ስለዚህ በዋናነት ጤና ጣቢያ ላይ የሚዘጋጀው ሳይሆን ማህበረሰቡ አካባቢ ላይ ያሉ ነገሮችን በጥንቃቄ የአካባቢና የግል ንጽህናዎችን ከጠበቅን ልንከላከለው የምንችለው በሽታ እንደሆነ ማህበረሰቡ አውቆ ጥንቃቄውን ከፍ አድርጎ ሊጠብቅ ይገባል የሚል ነገር አለ። ስለዚህ በዋናነት ቅድም የጠቀስኳቸው መከላከያ መንገዶችም እንዲሁም ደግሞ ምልክቶቹን በይበልጥ እነሱ ላይ more ትኩረት አድርጎ ማህበረሰቡ ራሱ ሊጠብቅ ይገባል የሚል ነገር አለኝ። ሌላኛው ያው የትኛውም ህጻናትም ከሽንት ቤት መልስ ያሉ ነገሮችን ከንጽህና ጋር እጅን በሳሙናና በውሃ መታጠብ ፍቱን የመጀመሪያ መከላከያዎቹም እንደሆኑም ሊያዝ ይገባል የሚል ነገር አለኝ። ስለዚህ ከዝግጅቶቹ ጋር በተያያዘ ምናልባት እንደ ወረዳ በምንችላቸው መንገዶችን ከዞንም ከወረዳ አስተዳደርም ጋር በመናበብ ቅድመ ዝግጅቶች እየተደረገ ያለበት ሁኔታ አለ። ምልክቶች የሚያሳዩ ሰዎች ጋርም የጎላ ንክኪዎችን መቀነስ እና እነዛን ሰዎች በአፋጣኝ ወደ ተቋማት የሚደርሱበት ሁኔታ መፍጠር ይገባል የሚል ነገር አለኝ። እነዚህ አይነት ወረርሽኞች ደግሞ አሁን ያለው የጤና system ጋር ከመሸከም አንፃር ጋር ሊስተካከሉ የማይችሉባቸው ሁኔታዎች ስላሉ ሁሉም ማህበረሰብ የትኛውም የማህበረሰብ ክፍላችን በተገቢው መንገድ አካባቢውን፣ ቤተሰቡን ላይ እነዚህን ነገሮች ያወቃቸውን ነገሮች ማህበረሰቡ ላይ እንዲሰርጽ በማድረግ የማህበረሰባችንን ጤና በጋራ እንጠብቅ እላለሁኝ። አመሰግናለሁ።